እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ሁላችንም እንቆምና ከእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 16 ላይ ያለውን የእግዚአብሔርን ቃል አብረን እናነባለን። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ የእግዚአብሔር ቃል እንዲህ ይላል። ኢየሱስም ወደ ፊልጵስዩስ ቄሳር አገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌላውም ኤርምያስ፣ ሌላውም ደግሞ ኤልያስ፣ ደግሞ ሌላውም ኤርምያስ ወይም ከነቢያቱ አንዱ ነው ይላሉ አሉት። እርሱም እናንተ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለ፣ የዮናታን ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም። ብፁዕ ነህ፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል። እግዚአብሔር እንዲያስተምረን እንጸልያለን። የሰራዊት አምላክ፣ የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ በሁሉ ነገር ላይ ስልጣን ያለ፣ ነገሮችን ካለመኖር ወደ መኖር ያመጣ፣ ዓለማትን በቃል የፈጠርክ፣ ይሁን ስትል የሚሆንልህ፣ ብቻህን ተአምር የምታደርግ ኢየሱስ እናከብርሃለን። አንተ ታላቅ፣ ስራ ታላቅ፣ ኃይል ታላቅ፣ ችሎታ ታላቅ፣ አቅም ታላቅ። በችሎታ ታምነህ ሁሉን ስለምትሰራ፣ በእውቀት ታምነህ ሁሉን ስለምታበጅ እናመሰግንሃለን። የትንሣኤው አንበሳ፣ የዳዊት ስርና የንጋት ኮከብ፣ በአምባው ፈረስ ላይ የምትቀመጥ፣ እልፍ አላፍ መላእክቶች፣ 24ቱ ሽማግሌዎች ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በግርማ ተሞልታለች እያሉ ክብር የሚሰጡ፣ ክብር የተገባ ገናና የሆንክ አምላክ፣ የተፈራ አምላክ፣ በዙፋን ላይ ለዘላለም ጸንተህ የምትኖር፣ አንተን የሚመስል የለም። አቻ የለ፣ ወደር የለ፣ እኩያ የለ፣ ሀምሳያ የለ። ነህምያ እንዳለ የተፈራህና ገናና አምላክ ብሎ እንደጸለየ አንተ ገናና ነህ። አንተ የተፈራ ነህ። አንተ ኃያል ነህ። አንተ ልዩ ጌታ ነህ። ኢየሱስ፣ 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 የትንሣኤው አንበሳ፣ መጽሐፉን የከፈትክ፣ ማህተሙን የፈታ፣ የዳዊት መክፈቻ ቁልፍ በእጅ ያዝክ፣ የሚከፍት የሚዘጋ የሌለ ጌታ፣ ልዩ ነህ አንተ። ልዩ ነህ ኢየሱስ፣ ልዩ ነህ ኢየሱስ፣ ልዩ ጌታ ነህ። በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ለዘላለም ተባረክ። ዓለም ሳይፈጠር ቅዱሳን ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ የመረጥከን ጌታ ተመስገን። የጸጋ ክብር ይመሰገን ዘንድ ይህንን ስላደረግክ እናመሰግንሃለን። በደሙ የተገኘ ቤዛነትን ስላገኘን፣ እርሱም የበደላችን ስርየት ስለሆነው ስለ ኢየሱስ ደም እናመሰግንሃለን። ጌታ ኢየሱስ የእግዚአብሔር ልጅ፣ ሕሊናን ከሞተ ስራ በሚያነጻ፣ ከአቤል ደም ይልቅ ስለ ምሕረት በሚናገረው በልጅ ደም ስለቀደስከን አመሰግንሃለሁ። ወደ ውስጠኛ ወደ ቅድስተ ቅዱሳን አንድ ጊዜ ገብተህ መንገድ የመረክልን ጌታ፣ በጠቦት በኮርማዎች በጊደር ደም ሳይሆን ነገርን ራስህን አቅርበህ ከአብ ጋር ያስታረከን የናዝሬቱ ኢየሱስ ስምህ ይክበር፣ ስምህ ከፍ ከፍ ይበል፣ ስምህ ይግነን። ታርደሃል፣ ከነገድ ሁሉ ከቋንቋ ሕዝብን በደምህ ዋጅተሃል። ለአንተ ለታረድከው በግ እልልታ ይገባል፣ ጭብጨባ ይገባል፣ አምልኮ ይገባል፣ ስግደት ይገባል። ኃያል ስለሆንክ ስለሚገባ ክብር ምስጋና ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ቁጭ እንላለን። ጌታ ይክበር። ኢየሱስ ክርስቶስ እስራኤል ውስጥ በሚመላለስበት ጊዜ የትም ቦታ ላይ ሰዎች እኔን ማን ይሉኛል ብሎ ጠይቆ አያውቅም። ፊልጵስዩስ ቄሳር የምትባል ከተማ ነች። እቺ ድሮ ቄሳር የነበረበት፣ ያስተዳድር የነበረ፣ በሮማ ዘመን ያስተዳድርባት የነበረች ከተማ ነች። እና አጋጣሚ የትንሣኤው በዓል ላይ የዛሬ 2 ዓመት ይመስለኛል እስራኤል ሀገር ሄጄ ቦታውን ለማየት ሞክሬያለሁ፣ ፊልጵስዩስ ቄሳርን። እና እቺ ከተማ ላይ የነበረ ኃይለኛ spirit መንፈስ ነበረ። ከተማውን የተቆጣጠረ፣ የጣዖት አሰራር ከተማውን የገዛበት ስፍራ ነበረ። ያ ንጉሥ ከነበረበት ጊዜ ጀምሮ ከተማዋ በጣዖት ተይዛለች። ከተማዋን የተቆጣጠረው ጣዖት ነው። እንደውም ስም የነበረው ጣዖት እንደነበረ አንድ የሚያስጎበኘኝ ፓስተር ያጫውተኝ ነበረ። እና እዛ ከተማ ላይ የገሃነም ደጅ የሚል ስያሜ የነበረው ጣዖትም እንደነበረ በስፍራው አንዳንድ በጥናት የደረሱበትን ነገር ሲነግረኝ ነበረ። የሚገርመው ነገር እዛ ከተማ ላይ ይህ ኃይለኛ መንፈስ ከተማውን ይቆጣጠር ስለነበረ ኢየሱስ ክርስቶስ ልክ ሲገባ ከተማ ውስጥ ያን መንፈስ አየው። ከተማውን የገዛ፣ ከተማውን የተቆጣጠረ፣ ከተማውን ገዝቶ የነበረውን ያን መንፈስ አየ። በጣም የሚገርመው ይህን መንፈስ ካየ በኋላ ኢየሱስ ክርስቶስ ሰዎች እኔን ማን ይሉኛል ብሎ ጠየቀ። አንዳንዶቹ ዮሐንስ ነህ፣ ኤርሚያስ ነህ፣ ኤልያስ ነህ፣ ከነቢያቱ አንዱ ነህ፣ እንዲህ አይነት መልስ መለሱለት። ኢየሱስ ክርስቶስ ግን ጥቂት ቆየና እንዲህ አለ፣ የሚገርመው ነገር እናንተስ እኔን ማን ትሉኛላችኋል? ያን ጊዜ ነው ጴጥሮስ ብድግ አለና አንተ የሕያው የእግዚአብሔር ልጅ ነህ አለ። ሃሌሉያ! ይህንን ስጋና ደም አልገለጠልህም፣ ከሰማይ ከአብ ዘንድ የተለቀቀልህ መገለጥ ነው አለው። አረ ኢየሱስ ጌታ ነው። ይሄ መገለጥ ከየትም የመጣ አይደለም፣ ሰማይን የገለጠልህ። አንተ እንዲህ አይነት መገለጥ ልትናገር አትችልም። ስጋ ሊናገር አይችልም። ሴጣን ሊናገር አይችልም። ሊናገር የሚችለው ባንተ ሳይሆን በመንፈስ ቅዱስ ኃይል ነገር ተገለጠ አለው። ስለዚህ በጣም አስደናቂ መገለጥ ነው። በጣም ይገርማል። ጴጥሮስ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያን እመሰርታለሁ፣ የገሃነም ደጆች አይቋቋሙም አለ። ምክንያቱም አንተ ይህን መገለጥ በማምጣትህ የሚገርም ነው። ሰማይ ስለገለጠልህ፣ ሃሌሉያ፣ መንፈስ ቅዱስ ስለገለጠልህ፣ ይህን መገለጥ ወደ አንተ ህይወት ስላመጣ የሚገርም ነው ኢየሱስ አለው። ስለዚህ በጣም ተደንቆበት ኢየሱስ ጥቂት ወረድ ብሎ አለት ነህ ካለ በኋላ ወረድ ብሎ ደግሞ የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ አለ። እስቲ አሜን በሉ እስቲ። አረ ኢየሱስ ጌታ ነው። ይህን ቁልፍ ነው የምሰጥህ፣ ምክንያቱም መንግስተ ሰማያት ሚስጥር እንዲገለጥልህ፣ አይን እንዲከፈትልህ፣ አይተህ ማታውቃቸው መገለጦች እንዲመጡልህ ይህ ሚስጥር ከዚህ በኋላ እንዲገለጥልህ ፈልጋለሁና ይህን ቁልፍ እሰጥሃለሁ አለ። ከጎናችሁ ያለውን ሰው ቁልፍ በሉት እስቲ። ዛሬ ቁልፍ ይሰጥሃል በሉት። አረ ኢየሱስ ጌታ ነው። የምትቀበሉት ቁልፍ አለ። ይኸውላችሁ ቁልፍ በጣም አስፈላጊ ነገር ነው። ቁልፍ ለመኪና፣ ቁልፍ ለቁም ሳጥን፣ ቁልፍ ለቤት፣ ቁልፍ የማያስፈልገው ነገር የለም። ቁልፍ በሁሉ አቅጣጫ አስፈላጊ ነው። እና እስቲ ቁልፍ የማይዝ ሰው አለ ወደ መኪናው ሲሄድ? ቁልፍ በጣም አስፈላጊ ነው በሁሉ አቅጣጫ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ አለ። ከጎናችሁ ያለውን ሰው የመጀመሪያውን ቁልፍ ጻፍ በሉት። የእግዚአብሔር ቃል ይባላል በሉት። ክብር ለእርሱ ይሁን። ወገኖች ሆይ፣ መጽሐፍ ቅዱስ ሲናገር የማንኛውም ነገር መክፈቻ ሊሆን የሚችል፣ የመጨረሻም ነገር ሊሆን የሚችል አንድ ብቻ ነው። እሱም የእግዚአብሔር ቃል ይባላል። ስለዚህ ዛሬ ሶስት ቁልፍ ነው የምናየው። ጊዜ ስለሌለ ስምንት እንዳናይ ሰዓት ይሄዳል። ስለዚህ ሶስት እናያለን። ጌታ ይባረክ። አጠር አድርጌው ማለት ነው። በጣም የሚገርማችሁ ነገር ይሄ ቁልፍ ለምንድን ነው የሚያስፈልገው? ሰዎች ግራ ሲጋቡ፣ ተስፋ ሲቆርጡ፣ ሲጨነቁ፣ መንገድ ሲጠፋባቸው ወዴት ነው መሄድ ያለባቸው? ወዴት ነው መመለስ ያለባቸው? ሁለተኛ ነገሥት ምዕራፍ 3ን ስለ ሶስቱ ነገስታቶች ስንመለከት ግራ የተጋቡበት ሁኔታ አለ። ለምን? ኢዮርብዓም የሚባል ንጉሥ እኔ ልምራና ሞዓብ ልውሰዳችሁ ብሎ በደንብ አሳምኗቸው እነ ኢዮሳፍጥን ጉዞ ሊጀምሩ የተዘጋጀበት መንገድ ነበረ። ግን እኔ ይዣችሁ ልሂድ አለ። ሊመሩ የሚችል ብቃት ያላቸው ሰዎች እያሉ ማለት ነው። ለምሳሌ ያህል አሉ እኮ፣ የኤዶሚያስ ምድረ በዳ ንጉሥ አለ። ከሞዓብ ቀጥሎ ያለውን ካርታው በእጁ የሆነ ሰው፣ ግን እኔ ልምራ። እሺ፣ ጉዞ ተጀመረ። ሲኬድ የሚጠጣ እስኪያጡ ድረስ፣ ሰራዊቱ ሁሉ በውሃ ጥም እስኪያልቅ ድረስ ግራ የሚያጋባ ነገር ተፈጠረ። ያን ጊዜ ኢዮሳፍጥ እንዲህ አለ፣ ወዮ ልንጠፋ ነው፣ አለቀልን፣ የእኛ መጨረሻ ጉድ ልንሆን ነው ሲሉ፣ ስማ አለ፣ እንዲህ ምን ነካችሁ አለ። በኤልያስ እጅ ላይ እኮ ውሃ ያፈስ የነበረ የሳፋጥ ልጅ ኤልሳ አለ። በእርሱ ውስጥ እኮ የእግዚአብሔር ቃል ይገኛል። አሜን ሃሌሉያ። ይኸውላችሁ ግራ ለተጋባ፣ መንገድ ለጠፋበት፣ ለተጨነቀ መፍትሄ የሚሆን የእግዚአብሔር ቃል ይባላል። ዛሬ በሁሉ አቅጣጫ ላይ ግራ የተጋባችሁ ሰዎች፣ መንገድ ጠፍቶብኛል፣ በውሃ ጥም ውስጥ ነው ያለሁት፣ ግራ ገብቶኛል የምትሉ ሰዎች፣ ይኸው የሚገርም ነገር ነው። እንዲህ አለ ኤልያስ፣ በኤልያስ እጅ ላይ ውሃ ያፈስ የነበረ የሳፋጥ ልጅ ኤልሳ አለ። አንድ ሚስጥር ልንገራችሁ። ነብይ ማለት ባጭሩ የነብይ quality የእግዚአብሔር ቃል በውስጡ መገኘቱ ነው። እስቲ አሜን በሉ። አንድ ሰው ነብይ ነኝ ብሎ ዝም ብሎ መገለጥ ካመጣ check መደረግ አለበት። ምክንያቱም እዚህ ስፍራ ላይ ሲናገር እንዲህ ይላል፣ የእግዚአብሔር ቃል በውስጡ ስለሚገኝ መፍትሄ አለ አለ። ይኸውላችሁ ለመፍትሄ ሁሉ የእግዚአብሔር ቃል ያለበት ስፍራ መፍትሄ አለ። እስቲ አሜን አሜን አሜን። ኤልሳ ልክ ሲደርስ ኢዮሳፍጥ አፍራለሁ አለ። በጣም ነው ማፍረው። ለምንድን ነው ይህን ሰውዬ ይዘህብኝ የመጣው? ይህንን ኢዮራም የሚባለውን ሰውዬ? ግን ይገርማል። በቃ ይሁን እስቲ ለማንኛውም በገና ይምጣ አለ። በገና ይደርደር አለ። እና በገናውን መደርደር ያለበት እዛ አካባቢ ያለውን መንፈስ አሰራሩን ማፍረስ ስለሚገባ ነው። አሜን በሉስ። የእግዚአብሔር እጅ እስኪመጣ አሜን በሉስ። የእግዚአብሔር እጅ መጣች ይላል ሲደረድር። ያን ጊዜ ነው እኮ ቃል የመጣው። ቃል መጣ። ደመናም የለም ንፋስም የለም፣ የሸለቆ ውሃ ይሞላል፣ እናንተም ከብቶቻችሁ ከዚህ ይጠጣሉ። ይህ በእግዚአብሔር ዓይን ቀላል ነው አለ። ነገርን የሚያቀል የእግዚአብሔር ቃል አለ። ቃል ሲመጣ ምድረ በዳን ያለመልማል። ቃል ሲመጣ የማይቻል ነገር እንዲቻል ያደርጋል። ቃል ሲመጣ ወገኖች ሆይ ግራ የተጋባሽበትን ቀንበር ይሰብራል። የእግዚአብሔር ቃል ሲመጣ ወገኖች ሆይ፣ ለዚህ እኮ ነው መጽሐፍ ቅዱሳችን ሲናገር ለነቢዩ ለኤርሚያስ እንዲህ አለው፣ እንዲህ ብሎ ተናገረው። ታፈርስና ትገለብጥ ትነቅልና ትተክል ዘንድ ቃሌን በአፍህ አኑሬአለሁ። ቃል ያፈርሳል፣ ይገለብጣል፣ ይነቅላል፣ ጉልበት አለው። ነገሮችን ካለመኖር ወደ መኖር ያመጣ፣ ዓለማትን በቃሉ የፈጠረ፣ ይሁን ሲል የሚሆንለት በእግዚአብሔር ቃል ነገሮች ሁሉ ይለወጣሉ። ስለዚህ እኮ ነው መጽሐፍ ቅዱሳችን ላይ ሕዝቅኤል በነበረበት ዘመን እነዚህ አጥንቶች በሕይወት ይኖራሉን ሲለው አንተ ታውቃለህ አለ። ትንቢት ተናገር፣ ቃል አውጣ፣ የጠፋው ይሰበሰባል። ቃል አውጣ፣ የተለያየው ነገር መሰባሰብ ይጀምራል። ዛሬ ነግራችኋለሁ፣ የተበተነባችሁ፣ የጠፋባችሁ፣ ግራ የተጋባችሁ ሰዎች የእግዚአብሔር ቃል ነገርሽን ይሰበስባል፣ ነገርህን ይሰበስባል። ቃል ሲመጣ የማይቻል ነገር ይቻላል። ልክ እንደዛ እንደ መቶ አለቃው፣ ያ የመቶ አለቃው እንዲህ አለ፣ ኢየሱስ ክርስቶስን የልጄን ጉዳይ ንገሩት ብሎ ከላከ በኋላ ሲያስብ አንድ ነገር አሰበ። እንዴ መምህሩን ለምን ታደክሙታላችሁ? መምህሩን አታድክሙት፣ ቃል ብቻ ይናገር። እስቲ አሜን በሉ ባካችሁ። ትንቢት ይናገር አላለም፣ ቃል። እስቲ ቃል በሉ ባካችሁ። የእግዚአብሔር ቃል ይናገር። ቃሉ ስራ እንደሚሰራ አምናለሁ። ቤቴ ገብቶ ተአምራት እንደሚያደርግ አውቃለሁ። ቤቴ ገብቶ በሽታ እንደሚፈውስ አውቃለሁ። የብዙዎችን ችግር ሊያንከባልል እንደሚችል አውቃለሁ አለ። ስለዚህ የእግዚአብሔር ቃል ይምጣ አለ። እስቲ የእግዚአብሔር ቃል በሉ ባካችሁ። የሚሰራ ነው በሉ። ለውጥ የሚያመጣ ነው በሉ። በዚህ የእግዚአብሔር ቃል በሉ ያልተፈወሱ ነገሮች ሁሉ ይፈወሳሉ። ቤቴ ይፈወሳል። ነገሬ ይፈወሳል። ሃሌሉያ።
ወገኖች ሆይ፣ የእግዚአብሔር ቃል ለውጥ ያመጣል። ነቢያቶች ሁሉ ውስጣቸው የእግዚአብሔር ቃል ስላለ ነው የእግዚአብሔር እጅ ሲመጣ መልእክቶችን የሚያመጡት። አረ ኢየሱስ ጌታ ነው። ለዚህ እኮ ነው ኤልሳ በነበረበት ዘመን በኢያሪኮ ውስጥ ኃይለኛ የሆነ ጭንገፋ ነበረ፣ ሞት ነበረ፣ ፍሬ ማጣት ነበረ ከተማ ውስጥ። ያ ፍሬ ማጣት፣ ያ ሞት፣ ያ ጭንገፋ ለብዙ ጊዜ የቆየ ስለነበረ ልክ ኤልሳ ሲገባ ከተማ ውስጥ የእግዚአብሔር ሰው ብለው ተቀበሉት። ከተቀበሉት በኋላ የከተማዋ ኑሮ በጣም መልካም ነች፣ ውብ ነች፣ በጣም አሪፍ ነች። ነገር ግን ችግር አለባት አሉ። አያችሁ፣ አንዳንድ ጊዜ ህይወት እንዴት ነው ስትባሉ በጣም አሪፍ ነው ብቻ ሳይሆን ችግር አለ ማለት ጥሩ ነው። ስሙ ይባረክ ምናምን ሳይሆን አለ ችግር፣ ያኔ ነው የሚፈወሰው። አሜን በሉስ። የኢያሪኮ ሰዎች እንዲህ ነው ያደረጉት። ችግር አለ፣ ምን ፍሬ ማጣት፣ ሞት፣ ጭንገፋ አለብን። ስለዚህ ምን ይደረግ? ኤልሳ መጣና የችግሩ መነሻ የቱ ጋር ነው አለ። ይኸውልህ ዛሬ ከችግሩ መነሻ ከዋናው ጣቢያ ነው ነገር ጌታ መንቀል ቢፈልገው። አረ አሜን አሜን አሜን። የችግሩ መነሻ የቱ ጋ ነው? ንገሩኝ። ምንጩ የቱ ጋ ነው? በቃ እኔ ይህንን ቃል ቁጭ ብዬ ሳጠና ኢያሪኮ አካባቢ የሆነ መንደር ውስጥ መስሎኛል ምንጩ ያለው እና በአካል ሄጄ ሳየው ከተራራው ላይ ወደ ታች ነው የሚወርደው። ከኢያሪኮ ተራራ ላይ ነው ወደ ታች ምንጩ የሚወርደው። እና የሚገርማችሁ ነገር ያ ምንጭ ድረስ ነው ከከተማ ኤልሳ የላካቸው። ረዥም መንገድ ነው፣ ቀላል አይደለም። እና ተራራው ድረስ ረዥም መንገድ ነው። አዲስ ማሰሮ አምጡ፣ ጨውም ጨምሩበት፣ ከዛ በኋላ ሂዱና አፍስሱ አለ። ዛሬ ነግራችኋለሁ፣ ነገር ተጀምሮ እየቆመ ያስቸግራችሁ፣ በብዙ አቅጣጫ የሆነ ነገር ጀምራችሁ እየሞተ ያለ ጉዳይ እነግራችኋለሁ። ፍሬ እያጣችሁ ያላችሁ ሰዎች በናዝሬቱ በኢየሱስ ክርስቶስም ከስሩ ይነቀላል ዛሬ። ይኸው ከምንጩ የሰራዊት ጌታ እግዚአብሔር ቃል ያወጣል። እስቲ ቃል ይወጣል በሉ። ቃል ከወጣ ማይፈወስ ነገር የለም። አረ ኢየሱስ ጌታ ነው። እኛ አገር ላይ ታውቃላችሁ፣ የብዙ ጊዜ የውሃ ችግሮች ሲኖሩ ማስታወቂያ ነው የሚኖረው እና ማስታወቂያው በከፍተኛ እንትን ቀበሌ ውስጥ በዚህ በቦሌ ክፍለ ከተማ ያላችሁ በተቻለ መጠን የሚቀጥለው ሳምንት ውሃ ስለማትኖር አጠራቅማችሁ ጠብቁ የሚል ድምፅ ነው የሚመጣው። እና ይሄንን ሰው ready እንዲሆን ነው። ለምን ክሎሪን ተጨምሮ ሊጸዳ ነው ለገዳዲ ያለው ምናምን ተብሎ ይነገራል። እና ሰው ሁሉ ready ይሆናል። እናንተ ትንሽ ረስታችኋል መሰለኝ። እና የሚገርመው ነገር ልክ እንደዛ በሚሆንበት ጊዜ ክሎሪን ተጨምሮ ከአመት በኋላ ተመልሶ ያው ችግር አለ። እንደዚህ አይነት ችግር ሳይሆን ችግሩ በየጊዜው ሁኔታውን እየቀየረ የሚመጣ ሳይሆን እውነተኛ ፈውስ ሲመጣ ከስር ነው የሚነቀለው። እስቲ አሜን በሉ። አንዳንዱ ፈውስ አንዳንድ ጊዜ ወጥተው ይመሰክራሉ እና ከ6 ወር በኋላ ሰውየውን ላታገኙት ትችላላችሁ። እና አንዳንድ ሚዲያዎች ላይ ልታገኟቸው ትችላላችሁ። ማስታወቂያው አለ እንጂ ሰውየው ሁሉ ላይኖር ይችላል። ማለትም ተፈውሷል ተብሎ ማለት ነው ባጭሩ። እና እንዲህ አይነት ፈውስ እግዚአብሔር የለውም። ነገሩ ተፈውሶ ቀረ በሉ እስኪ። አዎ፣ እውነተኛ ፈውስ ሲመጣ ተፈውሶ ይቀራል። እስቲ አሜን በሉ ባካችሁ። አረ ኢየሱስ ጌታ ነው። በቀደም ያጎታችን ልጅ ከዝዋይ መጣችና ሁለቱ ኩላሊቷ damage ሆኗል እና በተለያየ ጊዜ አልትራሳውንድ በደንብ ፈትሾ አያትና ኦፕሬሽን መደረግ አለባት ተባለ። ከዛ በኋላ እስቲ መጨረሻ ምን ይሻላል ብላ እኔ ጋር መጣች። እንግዲህ በ Holy Sound ደግሞ check እናድርገው አልኳት። በአልትራሳውንድ ካልተቻለ በ Holy Sound እስቲ እናየዋለን አልኩ። ስለዚህ ዘይት ከእስራኤል ሀገር ይዤ መጥቼ ነበር። እዛ ጠርሙሱ ላይ ምን ይላል? እስራኤል ሀገር የሚሸጥ ዘይት ነው። ከፓስተርና ከሽማግሌዎች ውጪ በዚህ ዘይት አንድ ሰው እንዳይጸልይ ይላል። እሱን ዘይት ይዤ መጥቼ ቤት አወጣሁኝና ጸለይኩላት። ስጸልይ የእግዚአብሔር ቃል መጣ። ወዲያው ያ የእግዚአብሔር ቃል ልክ ሲመጣ በሚገርም ሁኔታ ማክሰኞ ዕለት ኦፕሬሽን ስትደረግ ሁለቱም ኩላሊቱ አዲስ ሆኖ ተገኘ። የሚገርማችሁ ነገር ስትነሳ ራሱ ያ ያስተላለፍኩትን የእግዚአብሔር ቃል ነው እየባነነች እየተናገረች የተነሳች። ክብር ለእርሱ ይሁን። ስለዚህ ምስክርነት አለኝ ስትል ቆይ ማስረጃ እስኪወጣ አትመስክሪ አልኳት። ከዶክተር በትክክለኛ ማስረጃ ሲወጣ እሱኛው ማረጋገጫ ለሁላችንም ጤነኛ ነው አልኳት። አሜን ትላላችሁ? ከዛ መሰከረች። ክብር ለእግዚአብሔር ይሁን። ዛሬ ምን ልላችሁ ፈልጌ ነው፣ በምንም አይነት ሁኔታ ውስጥ ሆኖ የእግዚአብሔር ቃል ይሰራል። እስቲ የእግዚአብሔር ቃል ይሰራል ማለት ቤት ድረስ ይገባል። ያለህበት ሁኔታ ድረስ ይገባል። የሚፈውሰውን ይፈውሳል፣ የሚዳስሰውን ይዳስሳል፣ የሚነካውን ይነካል። በህይወታችሁ አዲስ ነገር ያደርጋል። ክብር ለእርሱ ይሁን። ጌታ ይባረክ። ወደ ሁለተኛው ብሄድ ይሻላል፣ ምክንያቱም ዝም ብዬ እየጋልኩ ስለሆነ ማለት ነው። ጌታ ይባረክ። ሰዓት ለመቆጠብ ማለት ነው። ጌታ ይመስገን። ሁለተኛው ነጥብ የጌታ የኢየሱስ ክርስቶስ የስሙ ኃይል ነው። እስቲ ከጎናችሁ ያለውን ሰው የስሙ ኃይል በሉ። ሌላው ቁልፍ እሱ ነው በሉትና ንገሩት። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስ ስም የተቀባ ነው። ስሙ እንደሚፈስ ዘይት ነው። ስሙ ከስሞች ሁሉ በላይ ነው። ቅድም እንዳልኳችሁ ይፈውሳል፣ ያድናል፣ ይታደጋል። አሜን ትላላችሁ? አንድ ወቅት ላይ ረጅም ዓመት ሆኖታል። አንድ ወንድማችን አምስተርዳም ውስጥ ጠንቋይ የነበረ ማይክ ፓፓታኪስ የሚባል፣ አባቱ ግሪካዊ ናቸው። እሱ ወንድማችን ወደ አዲስ አበባ ይመጣል። ሲመጣ ባሌ ሼክ ሁሴን መንፈስ ሊቀበል ነው የመጣው። ከአርሲቷ እመቤት መልእክት መጥቶ ምን ከሱም በኋላ ከሱም በፊት እንደዚህ አይነት ሰው አይነሳም የሚል message መጥቶ ማለት ነው። ልክ ለሰለሞን እንደመጣው ማለት ነው፣ ለጠቢቡ ሰለሞን። እና በጣም በሚገርም ሁኔታ ሲመጣ ልክ ባሌ ሼክ ሁሴን ይዘውት ሄዱ። ይዘውት በሚሄዱበት ጊዜ ታጅቦ ነው የሄደው። ከብዙ ሰዎች ጋር ነው የሄደው። እዛ ቦታ ላይ ልክ ሲደርስ እህቱ ለብዙ ጊዜ ሙሉ ወንጌል ጸሎት አገልጋይ ነበረች። ለብዙ ጊዜ ተገናኝተው አያውቁም። እናትየው ሞተው ብቻዋን ነው የሸኘችው። ምክንያቱም ታውቃላችሁ፣ ጠንቋይ ቤት ጥንቆላ ውስጥ ያሉ ሰዎች የቀብር ስርዓት ላይ አይገኙም፣ የማንኛውም ዘመድ ይሁን ቤተሰብ ቢሆን። ስለዚህ እንደዚህ አይነት ችግር ነበረና ለምን ቤት አልሄድም ብላ ድንገት ሄደች። ፍላሚንጎ አካባቢ ነው ቤታቸውና ወላጆቿ ቤት ስትገባ ባሌ እኮ ሄዷል መጥቷል እንዲህ ተባለና ወደ ባሌ ሄዷል ተባለ። ከዛ በኋላ የሚገርማችሁ ነገር ይሄ ሰው ባሌ ሲደርስ እሷ እኛ ጋር መጣ፣ ጾም ጸሎት ላይ ነበርን ለ3 ቀን። መጣችና እባካችሁ ችግር ውስጥ ነው ያለው ጸልዩልኝ አለች። ከዛ የእግዚአብሔር ድምፅ መጣ። አሜን በሉስ። በዚህ በሳምንት ውስጥ አንበረክከዋለሁ፣ እጅ ይሰጣል፣ ነገሩን እለውጣለሁ አለ። አረ ኢየሱስ ጌታ ነው። ከዛ በኋላ ይሄ ሰው ልክ ለካ በዛ ሰዓት ሲጸልይ መንፈሱን የ96 ዓመት ሰው ናቸው ሼክ ሁሴኑ፣ መንፈሱ እንዲገባበት ሲተናነቁ መንፈሱ አልገባም ብሎ ተጋጩና ተሰዳድበው ተለያዩ። ተለያዩ በቃ። እና ወደ አዲስ አበባ መጣ። ልክ በዛው ሰዓት አዲስ አበባ መጥቶ በሚገርም ሁኔታ እህቱ ጋር ደወለና እናቴ መቃብር ጋር ውሰጂኝ አላት። ከዛ እናቱ መቃብር ጋር ይዛው ሄደች። ሻማ አበራ። ከዛ በኋላ አበባ አስቀመጠ።
እሷ ፈርታ እባክህን ከኔ ጋር ትሄዳለህ ወይ አለችኝ። እባክህ ብቻዬን ከምሄድ ምናምን ብላ ስትለምነኝ እሺ ብዬ አብሬያት ሄጄ የካ ሚካኤል ሁሉ ነገር አይተን ወጣን። ከዛ ቤት ለምን አትሄድም ስለው አይ እኔ አልሄድም አለ። እሷ ቤት አለ ቤት family ልጆቿን ለምን አታይም ስለው እሺ ለ20 ደቂቃ አለኝ። እሺ ለ20 ደቂቃ። ከዛ ኮንትራት ታክሲ ከዛ ወስደን ወደ ገርጂ እንሄዳለን። ሰፈሯ እኛው ሰፈር ስለሆነ እየሄድን እያለ ከፊት ነው የተቀመጠው ከባለ ታክሲው ጋር ዞር ብሎ እኔ እንደውም ይቅርብኝ ወደ ቤት ልሂድ አለ። ከዛ ጀርባውን ያዝኩትና አይዞ አትፍራ ጌታ ይወድሃል ስል አጋንንቱ መጮህ ጀመረ፣ መጮህ ጀመረ። ከዛ አሁን ሁለት ስራ ሆነብኝ። እኔ ባለ ታክሲውም ገንዘባችሁ ይቅርብኝ ውረዱ ይላል። ሁለት ስራ ሆነ። አይዞ እለዋለሁ እዚህ ጋር፣ እዚህ ጋር ደግሞ ውጣ በኢየሱስ ስም እላለሁ። መጨረሻ ላይ እንደምንም ወደ አይምሮ እንዲመለስ ጸልዬ ቤት ገባውና ቤት ገብቶ ልክ ምግብ ቀረበ። ልክ አሁንም የኢየሱስ ክርስቶስን ስም ስጠራ ምግቡ ላይ ዱብ አለ፣ ወደቀ። አሁን ደግሞ እንትን ድምፁን ቀየረ። ልክ የውሻ አይነት dog መንፈስ ነው። በቃ ይሄ መንፈሱ shift አደረገና እንደ ውሻ እየጮኸ ቤት ውስጥ ይሄዳል። ከዛ በኋላ የሴትዮዋ ባል ከውጭ ሀገር መጥቶ እረፍት እያደረገ ነው፣ ተኝቷል። ቤት ተኝቶ ነበር። ልክ እንደ ውሻ እየጮኸ ውስጥ ውስጡን ሲሄድ ባልዮ ምን አይነት ውሻ ነው የገባ ብሎ ምን የሚያክል ዱላ ይዞ ወጣ። እሱ ነው። በኋላ የሚገርም ነው፣ ሲያይ ደንግጦ እንደገና ተመልሶ መኝታው ክፍል ገባ። ይሄ ሰው ላዩ ላይ ያለ መንፈስ ተቀጥቅጦ ተቀጥቅጦ ነፃ ወጣ። ዛሬ ሮተርዳም ከተማ ላይ የሚገርም አገልጋይ ነው። ክብር ለእርሱ ይሁን። ጌታ ይመስገን። እኔም ያው አንዳንድ ጊዜ ያው ያንን ሁሉ አባረን ያው ሲሄድ አርፋለሁ ማለት ነው እሱ ጋር። ጌታ ይባረክ። ምን ልላችሁ ነው? የጌታ የኢየሱስ ክርስቶስ ስም የተቀባ ስም ነው። ስሙ እንደሚፈስ ዘይት ነው። ስሙ ከስሞች ሁሉ በላይ ነው። ወገኖች ሆይ፣ ለዚህ ነው እኮ መጽሐፍ ቅዱስ እንዲህ ይላል፣ ፊልጶስም ወደ ሰማርያ ገባ ይልና ክርስቶስን ሰበከ ይላል። ኢየሱስ የተቀባ ስም ነው። ከተማው ላይ የነበረ መንፈስ፣ ከተማው ላይ የሚሰራ መንፈስ ቀላል አልነበረም። የጥንቆላ አሰራር ነው። ሲሞን የሚባል ጠንቋይ ከተማውን ገዝቶ ነበረ። ልክ ገብቶ ኢየሱስ ሲሰበክ ቀንበር ተሰበረ። በሽተኞች አይደሉም አጋንንቶች በታላቅ ድምፅ ጮሁ ይላል። ከተማው ላይ የገዛ የተቆጣጠረ መንፈስ ተመታ። አረ ኢየሱስ ጌታ ነው። ይሄ ስም እስቲ የተቀባ ስም ለኢየሱስ እስቲ ክብር አምጡ ባካችሁ። የተቀባ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄ ስም የተቀባ ስም ነው። ይሄ ስም ከስሞች ሁሉ በላይ ነው ወገኖች። ኢየሱስ ክርስቶስ ጌታ ነው። የሚገርመው ነገር እነ ጴጥሮስ እንደገና እነ ጳውሎስን ጊዜ ስለሌለ ነው አጠር ማድረግላችሁ። ጳውሎስ እና በርናባስ ያን ሽባ ባዩ ጊዜ ይላል፣ በቃ እምነት እንዳለው አይቶ ይላል። የልስጥራን ከተማ ገና ሲገቡ ሲያዩት እምነቱን አዩ። ከዛ የተቀባውን ስም ጠሩት። አረ ስሙ ኃይል አለው። ጴጥሮስና ዮሐንስ በጸሎት ጊዜ ሲገቡ አንድ ነገር፣ ብርና ወርቅ የለንም፣ ግን አንድ ነገር እንሰጣለን። ይሄ የተቀባውን ስም እንሰጣለን። ስሙ ኃይል አለው። ባካችሁ፣ ስሙ ነፃ ያወጣል። ስሙ ይፈውሳል። ስሙ ቀንበር ይሰብራል። ስሙ እስራትን ይበጣጥሳል። ለዚህ ነው ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንዲህ አለው፣ ለታሰሩት መፈታትን፣ ለዕውራን ማየትን፣ የተወደደችውን የእግዚአብሔርን ዓመት እሰብክ ዘንድ አለ። በአመድ ፈንታ አክሊል፣ በለቅሶ ፈንታ የደስታ ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ ልደርብ መጣሁ አለ። በቃ። ስለዚህ ዛሬ እነግራችኋለሁ፣ ማንኛውም ቀንበር፣ ማንኛውንም እስራት የሚበጣጥስ የተቀባ ስም አለ። ስሙ ኃይል አለው። እባክህ ስሙ ያድናል። ስሙ ይታደጋል። ስሙ ይፈውሳል። ወገኖች ሆይ፣ የኢየሱስ ክርስቶስ ስም ኃይል አለው። እስቲ አሜን በሉ እባካችሁ። እኔ አንዳንድ ጊዜ 4 ኪሎ አካባቢ በመኪና ምናምን ሳልፍ እዛ አካባቢ ኢየሱስ ኢየሱስ የሚል ሰፈር አለ። ይሄኔ ሳያውቁት እየጠሩት ነው እላለሁ። እና እዛ አካባቢ ያሉ መናፍስቶች ስራ እየበዛባቸው፣ ምክንያቱም ስሙ ኃይል አለው። አሜን በሉ። ስሙ የተቀባ ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ሶስተኛውን ሐሳብ እናገራለሁ። ሶስተኛው ቁልፍ ጸሎት ይባላል። ጸሎት ትልቅ revival የሚያስነሳ ነው። በየትኛው በቤተ ክርስቲያን አቅጣጫ፣ በሁሉ አቅጣጫ ጸሎት ካለ ነገር ያድጋል። አረ አሜን በሉ እስኪ። ማያድግ ነገር የለም። ክብር ለእርሱ ይሁን። ቅርብ ጊዜ ወደ ኮሪያ ነበርኩና በጣም የናፈቅኩት አንድ ቦታ ለማየት ነው። ያ ምንድን ነው? እነ ፓስተር ቾ ያን ጊዜ Prayer Mountain ያቀጣጠሉት እሳት የቱ ጋር ነው ብዬ እና እዛ book ተደርጎ 2 ቀን ሄድን። እዛ መጸለይ ጀመር። እየጸለይን እያለ ምንድን ነው ድሮ እንደዚህ አልነበረም አሉ። ማለትም ሰዎች ገና ሲተያዩ በመንፈስ ቅዱስ ተሞልተው ልሳን እየተናገሩ ይወድቃሉ ምናምን ብዙ ነገር ነበር አሉ። አሁን እንደዛ አይደለም አሉ። እና ቢያንስ ይህን ነገር ማየት አለብኝ ስል ሁለት ሰዎች እንደዚህ አይነት መንፈስ ነክቷቸው ሲወድቁ አየሁ። ጌታ ይባረክ። ጸሎት ማይለውጠው ነገር የለም። መጽሐፍ ቅዱሳችን ላይ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ በጸሎት ብዙ ነገር ተለውጧል። አረ ኢየሱስ ጌታ ነው። ይሄ ቁልፍ በጣም አስፈላጊ ነገር ለአንድ አገር እድገት። አረ ኢየሱስ ጌታ ነው። አሁን ቅርብ ቀን መቼስ ብዙዎቻችሁ ለአገር ቤት ጉዳይ እንደጸለያችሁ እርግጠኛ ነኝ። እና እኔ ከሳምንት በፊት ነው ጌታ የተናገረኝና ያረፍኩት። ሰው ግን አላረፈም ነበር እና እየደወለ እንዴት ነው ይለኝ ነበር። እኔ እንደውም መልእክት አስተላልፌያለሁ። ፊንላንድ ሆኜ ህልም አየሁ። ያየሁት ህልም ምንድን ነው? ጠቅላይ ሚኒስትሩ አብይ ልክ መጥቶ ቁጭ ብለን እንደዚህ እያወራን ውሃ ጨርሶ ውሃውን እስቲ ጨረስኩኝ አለቀብኝ ሲለኝ እኔ ለምን አልሰጥህም ብዬ ሰጠሁት። ስሰጠው collapse አረገ፣ ወደቀ መሬት። ከዛ በኋላ ተሸክሜው ቤተ መንግስት ድረስ ሄድኩኝ። ከዛ እዛ አስገባሁትና ሰዎች ለም first aid እንስጠው ምናምን ተባለ። ዙሪያውን ከበቡትና ወዲያውኑ ማታ ሕክምና እየተደረገ ጠዋት እኔ እዛው እያለሁ እዛው ቆይ ብለውኝ ልክ ጠዋት ላይ ተነስቶ አዲስ ልብስ ለብሶ፣ አዲስ ሱፍ ለብሶ፣ አዲስ ከረባት አድርጎ ወጣ፣ በሚኒስትሮች ታጅቦ። ከዛ ወጣና ምን አለ? አንድ ነገር ተናገረ። አለ እንዴ የድሮ ስልክ አለ ወይ አለኝ። አለኝ አልኩት። አይ እስቲ ለማንኛውም አዲሱን ያዝ አለኝ። ከዛ መንፈስ ቅዱስ ምንድን ነው ስል ከዚህ በኋላ አለኝ በጣም ያደከመው ብዙ አሰራር አለ አለኝ። ተስፋ እንዲቆርጥ mind ኡ እንዲያዝ ያደረገው ተስፋ ያስቆረጠው ነገር አለ። ከዚህ በኋላ ግን አዲስ ምዕራፍ ይቀጥላል አለኝ። በቃ shift የሚያደርገው አዲስ የለውጥ ዘመን ይመጣል ከፊታችን። ክብር ለእርሱ ይሁን። እግዚአብሔር ይህንን ያደርጋል። አሜን በሉ። ስለዚህ ይሄ ሸክም ያለው ይዞ የሄድኩበት ቤተ ክርስቲያን ሁሉ ስለ ምድራችን እንድጸልይ ነው። እዚህ ላይ እንደ በግ ልክ እንዲህ ረዥም መንገድ ያስኬደኝ እሱ ነው። እና መንፈስ ቅዱስ ህዝቡ፣ ትውልድ ሁሉ፣ ቤተ ክርስቲያን ሁሉ ስለ ምድሪቷ በምትጸልየው ጸሎት ነገሮች ይለወጣሉ አለ። ክብር ለኢየሱስ ይሁን። ጌታ ለዘላለም ይክበር። በሐዋርያት ሥራ ምዕራፍ 12 ላይ ባለው ቃል መጨረሻ ሐሳቤን ዘጋለሁ። በቤተ ክርስቲያን ብርቱ ጸሎት ይጸለይ ነበር ይላል። ምን አይነት ብርቱ ጸሎት? ሕያው የሆነ ጸሎት፣ ለውጥ የሚያመጣ ጸሎት ይጸለይ ነበር። ለምንድን ነው የሚጸለየው? ጴጥሮስ ታስሮ ነበር። ጴጥሮስን ደግሞ ስንመለከተው የሚገርም ሰው ነው። ምን አይነት ሰው ነው ስትሉ የተገረዙት አካባቢ ቁጭ ብሎ በስርዓት የተቀመጠ ሰው ነበር። ለምን ብትሉ 3000 ሰው 5000 ሰው ካመጣ በኋላ መልሶ ደግሞ በሕግ ተይዞ ቁጭ ብሏል። እግዚአብሔር መጣና ራሱን ገለጠለት። አረ ጌታ ሲገልጥ አሜን በሉ እስኪ። ስምዖን ቁርበት ፋቂ ቤት ኢዮጴ የምትባል ቦታ ላይ በተመስጦ እየጸለየ ራእይ መጣ። ይሄ የመጣው ራእይ ምንድን ነው? እንዲህ የሚል ነው። ስማ አለ፣ አንድ ነገር እነግርሃለሁ አለ። ብላው አለ። አልበላም አለ። ብላ አረ አልበላም። አንዳንድ ጊዜ የእግዚአብሔር ድምፅ ሲመጣ እግዚአብሔር አዋቂ ስለሆነ ደጋግሞ ይናገራል። አሜን በሉ እስኪ። ሶስት ጊዜ የእግዚአብሔር ድምፅ መጣ ይላል። አልሰማ ሲል በር ተንኳኳ። መጨረሻ ቆርኔሌዎስ ጋር ሲደርስ ደግሞ አምስተኛ confirm አረገለት፣ አረጋገጠ። ከዛ አፉን ከፈተ ይላል። አንዳንድ ጊዜ ካልገባችሁ አልገባኝ ማለት ጥሩ ነው። እግዚአብሔር የሚናገር አምላክ ነው። እስክታረጋግጥ ይነግርሃል። አሜን በሉ እስኪ። በቃ ይናገራል እግዚአብሔር። ከዛ በኋላ አፉን ከፍቶ አስተማረ፣ መንፈስ ቅዱስ ተሞሉ፣ በአዲስ ቋንቋ ተናገሩ ይልና ከዚህ እግዚአብሔር አለ የሰው ፊት እንደማያደላ እኔ አውቄያለሁ አለ። በቃ አሁን ጴጥሮስ ልዩ ነገር ነው በውስጡ። ልክ ይሄ በሆነው ጊዜ ግን ሄሮድስ መከረና እስር ቤት ያዘው ሊገለው። ሊገለው በተዘጋጀ ጊዜ ያዕቆብ ተገሎ ነበር። አሁን ከቂጣ በዓል ወራት ሊያወጣው አስቦ ይላል። በቃ እጅ ሊጭንበት። ከዛ በኋላ ግን አንድ ነገር ሆነ። ብርቱ የሆነ ጸሎት ይጸለይ ነበር ይላል። ዛሬ ነግራችኋለሁ። እጅ የሚጭነው ለበረከት አይደለም። እጅ ለሚጭነው ለተለየ መልካም ነገር አይደለም፣ ሊያጠፋ ነው። ብርቱ ጸሎት ሲጸለይ የእግዚአብሔር እጅ መጣች። አሜን በሉ እስቲ። ከጎናችሁ ከሄሮድስ እጅ የእግዚአብሔር እጅ ይበልጣል በሉና በደንብ ጨብጡ። ዛሬ በሉ የተያዘብህ ነገር ይለቀቃል በለው። በጸሎት በል። ተይዞ የቆየ አልመለስ ያለ ዛሬ እጁ ይመጣል። እጁ ሲመጣ መልቀቅ ያለበትን ይለቃል። በል እባክህ። ክብር ለጌታ አምጡ፣ ለኢየሱስ። ሃሌሉያ ሃሌሉያ። እቺ የእግዚአብሔር እጅ መጣች። የምትሰራው እጅ መጣች። ለውጥ የምታመጣው እጅ መጣች። ተአምራት የምታደርገው የእግዚአብሔር እጅ መጣች። ዛሬ ነግራችኋለሁ። እጁ ሲመጣ ተይዞ የከረመ ጉዳይ፣ ተቀርቅሮ የነበረ ሊወጣ አይቻልም የተባለ ጉዳይ ላይ የእግዚአብሔር መልአክ ይላካል። ለስራ ጉዳይ ተላከ። የልጄ ጉዳይ በፍጹም እስር ቤት ውስጥ መቅረት የለበትም። ስለዚህ ዛሬ ይፈታል። የሚያስፈታ ክብር መጣ። አሜን በሉ እስቲ። ዛሬ እኔ ነግራችኋለሁ፣ መልአክ ወደ ጉዳይሽ ይመጣል። ወደ ጉዳይ የሚላክ መልአክ፣ ስራ አስፈጻሚ መልአክ ይላካል። ጉዳይን የሚያስፈጽም መልአክ ይላካል። ክብር አምጡ ለኢየሱስ ክብር። ሃሌሉያ። በቃ እንዲህ አለ መልአኩ፣ እንዲህ አለ፣ ሰንሰለቱን በጥሶ ምኑን ፈቶለት ተከተለኝ አለ። በቃ በሩ ተከፈተ። የመጀመሪያ፣ ሁለተኛው፣ ሶስተኛው አውቆ ተከፈተ። ጴጥሮስ ወዴትም አልሄደም። ወደ እነ ማርቆስና እነ ማርያም ቤት ነው የሄደው። የሚገርማችሁ እነ ማርቆስ ቤት revival የተነሳበት ቤት ነው። አሜን በሉ እስኪ። ጎናችሁ ቤታችሁ የማርቆስና የማርያም ቤት ይሁን በሉት። Revival የሚያስነሳ ይሁን በሉት ባካችሁ። አረ ኢየሱስ ጌታ ነው። ይኸውላችሁ እንዴት ነው ብትሉ ማርቆስና ማርያም ቤት የሚገርም ቤት ነው። ቤቱ የሚገርም ነው። ጸሎት ነው ያለው። ሁልጊዜ ብትፈልጉ ጸሎት ነው። እንዴ ይሄን በምን አወክ ብትሉኝ ማስረጃዎች ሁሉ አሉ። ኢየሱስ ጌታ ነው። ጴጥሮስ ሲፈታ ወዴትም አልሄድም፣ ወደ ጸሎት ቤት ነው የሄደው። እንደገና ደግሞ ማረጋገጫ ሮዲ ራሷ ነች። ሮዲ ጴጥሮስ ነው አለች። ሁል ጊዜ በር ስለምከፍት ስለምዘጋ ታውቃለች። የሚመጡትን የሚገቡትን ሐዋርያቶች ስለምታውቅ እንዲህ ገና አብደሻል ሲሉ no, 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 no፣ እኔ አውቃለሁ ጴጥሮስ ራሱ ነው። አሜን በሉ እስኪ። ይሄ ቤት የሚገርም ነው። ለእግዚአብሔር መንግስት የሚጮህ ቤት ነው። ይሄ ቤት ለእግዚአብሔር ነገር ይኸው የሚጮህ ቤተሰብ ነው። እስቲ አሜን በሉ እስቲ። ይሄ ቤት ለየት ያለ ቤት ነው። በቃ አንድ ሰው ታሰረ ሲባል፣ አንድ ሰው ችግር ደረሰበት ሲባል እነ ማርቆስ ቤት ነው እነ ማርያም ቤት የሚካሄደው። በቃ እዛ ነው መፍትሄው፣ እዛ ነው። ወደ ጸሎት ነው፣ ወደ መጮህ ነው። ቁልፉ እዛ ነው ያለው። እስቲ አሜን በሉ እስቲ። ዛሬ ነግራችኋለሁ፣ ማንኛውም የጠላት እጅ ይመታል። ነገርህን የያዘ፣ ነገርሽን ቆልፎ የያዘ፣ አየር ላይ እንዳይለቀቅ የከለከለ ነገር ሁሉ ዛሬ ይመታል። በቃ አረ ኢየሱስ ጌታ ነው። ምክንያቱም ከሄሮድስ እጅ የሚበልጥ የማን እጅ አለ?
አዎ፣ ትዝ ይላችኋል አይደለ? ሙሴ ልክ ሲነሳ እናትየው 3 ወር ሸሸገችው ይላል። ከዛ በኋላ ለቀቀችው። ማለትም አንዳንድ ጊዜ ለእግዚአብሔር ነገራችሁን ስትለቁ ነው ተአምራት የምታዩት። አልለቀቅ ያለ ነገር አለ በህይወታችሁ አቅጣጫ ላይ ሸሽጋችሁ የያዛችሁት፣ ግድ የለም ልቀቁ። የሆነ ተአምራት ሊሆን ነው። የሆነ የእግዚአብሔር ክብር ሊገለጥ ነው። የሆነ የእግዚአብሔር እጅ ሊመጣ ነው። ሙሴን ብዙ ጸሎት ብዙ እንባ ስለነበር በእስራኤል ውስጥ የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ላድናቸው ወረድኩ ብሎ የተነሳው እግዚአብሔር ሙሴን አስነሳው። በቃ ሲነሳ ይሄ ሰው በልስጥራን በዘፈት ተለቅልቆ ሳጥኑ በጥሩ ሁኔታ ነው እናትዮ የለቀቀችው። በቃ አንተ እግዚአብሔር ተረከብ፣ እስካሁን ስታገል ነበር፣ ሌሊቱን በሙሉ እንቅልፍ ሳልተኛ 3 ወር አድሬያለሁ፣ አሁን ላሰናብተው አለች። አሜን በሉስ። እግዚአብሔር እጅ ላይ ጥዬ እንደማልከስር አውቃለሁ፣ ለቀኩልህ አለች። ልቀቁ ዛካችሁ ዛሬ የሆነ ታምራት ሊሆን ነው። ግድ የላችሁ። ለእግዚአብሔር መልቀቅ በጣም አስፈላጊ ነው። ልክ ከለቀቀ በኋላ አስደናቂ ነገር ሆነ። ምንድን ነው የሆነው ብትሉኝ፣ ሳጥን የሚያስከፍት ሰው ከቤተ መንግስት መጣ። ይኸውልህ ከውስጥ ከጎናችሁ ያለውን ሰው በደንብ ጨብጣችሁ ሳጥን የሚያስከፍት ሰው ከየት እንደሚመጣ አታውቅም በሉት። ራእይን የሚያስከፍት አሜን ነው። አረ ኢየሱስ ጌታ ነው። ከየት እንደሚመጣ ከቤተ መንግስት ህግ ከወጣበት እኮ ነው። በቃ የግድያ ወንጀል ከወጣበት መንደር እኮ ነው የተላከው። ከዛው መንደር ነው። አረ አሜን አሜን አሜን። ከዛው ከቤተ መንግስት ምንም ችግር የለም በቃ አለ። ግን የሚገርመው ነገር ሳጥኑ ማንም አላየም። ሳጥኑን የምታይ አንድ ሴት ግን መጣ፣ ያ ሳጥን ምንድን ነው አለች። ዛሬ ይኸውልህ ያንተን ሳጥን እግዚአብሔር በዓላማው ያስከፍታል። የተዘጋብህ ሳጥን ሊሆን ይችላል። መቼ ይከፈታል ያልከው ሳጥን ሊሆን ይችላል። የሰራዊት ጌታ እግዚአብሔር የተዘጉብን ሳጥን የሚያስከፍት ሰው ይልክልሃል። እግዚአብሔር ተአምራት ያደርጋል። እግዚአብሔር ተአምራት ያደርጋል። እግዚአብሔር በሳጥን ውስጥ ትውልድ ያይ ነበር። በሳጥን ውስጥ እግዚአብሔር 430 ዓመት ግራ የተጋባ ከዚህ ጭንቀት ማን ያወጣኛል? ጡብ ከመሸከም፣ ጭቃ ከመሸከም፣ ሳር ከመሸከም ማን ይታደገኛል ብሎ ግራ የተጋባውን ትውልድ ለማውጣት እግዚአብሔር በሳጥን ውስጥ ትውልድ እያየ ይሰራ ነበርና አስከፋች ሰው ላከ። ዛሬም እግዚአብሔር ለትውልድ እንድትተርፊ፣ ለትውልድ የሚያስተርፍ መለኮታዊ ነገር በህይወት እንዲገለጥ ሳጥን የሚያስከፍት ሰው ይልክልሃል፣ ይልካል። አሜን በሉ እስኪ። እና ሳጥኑ ተከፈተ። ሙሴ ብቅ አለ። ክብር ለኢየሱስ ይሁን። ውብ ነበረ፣ ወሰደችው ይላል። ቤተ መንግስት አሳደገችው ይላል። እግዚአብሔር ያሳድጋል። ከጎን ያለውን ሰው ራእይን የሚያሳድግ ሰው ይመድብልሃል። አረ ኢየሱስ ጌታ ነው። መጨረሻ ላይ ግን በጣም ደስ የሚለው ጴጥሮስ ከእስር ቤት ተፈቶ በደንብ ከተገለጠ በኋላ ወደሚቀጥለው ምዕራፍ ሄደ። በቃ ዛሬ ነግራችኋለሁ። በጴጥሮስም ህይወት በሙሴም ህይወት ለብዙ ጊዜ የቆየ የተያዘን ነገር የሚያስለቅቅ የእግዚአብሔር ክብር እንደመጣ፣ ዛሬም በምትጸልዩት ጸሎት፣ ሕያው በሆነ ጸሎት ነገርን የሚቀይር ክብር ይመጣል። ነገር ይለወጣል። በቃ shift ያደርጋል። የተያዘው ነገር ይለቀቃል። ስለዚህ ወገኖች ሆይ በምን ሁኔታ ውስጥ ነው ዛሬ ያላችሁት? የመንግስተ ሰማያት መክፈቻ የሆነው ቁልፍ የእግዚአብሔርን ቃል ከያዛችሁ፣ በቃል ውስጥ ደግሞ ተአምራት እንዳለ ከገባችሁ፣ የስሙ ኃይል እንደሚሰራ በደንብ ከገባን፣ የጸሎቱን ቁልፍ ካነሳን፣ ማንኛውም የታሰሩ ጉዳዮቻችን ይለቀቃሉ። ቆመን እንጸልይ። ከወርቅ ዕንቁ፣ ከወርቅ ዕንቁ ከብር ይልቅ ህልውና፣ ህልውና ይበልጣል፣ ህልውና ይበልጣል። አረ መገኘት፣ መገኘት ይበልጣል፣ መገኘት ይበልጣል።
ሰዎች ካላችሁ አንዲት ሴት ወደ ፊት መጣች። ልክ እንደዚህ እና የሚገርመው ነገር ለብዙ ጊዜ እግሯ የተጣመመ ሴት ነች። እኔ እግሯን አላየሁም፣ ግን አንድ ነገር ነው መልእክት እየመጣላት እግሯ ተስተካከለ። ስለዚህ እግዚአብሔር እጅን በምትችልባቸው ቦታዎች ላይ ሁሉ ተአምራት አደርጋለሁ። በቃ ክብር ለእርሱ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የህመም ኃይል፣ የደዌን ኃይል የሚነቃቅል ልዩ የሆነ አሁን መንፈስ ይሁን። አዲስ ክብር ይለፋ፣ አዲስ መንፈስ፣ በሽታን የሚበላ ማንኛውም የደዌ ኃይል ሁሉ ይመታ። ጠላት ተስፋ ሊያስቆርጥ የወጣ የጠላት ድምፅ ሁሉ አሁን ይመታ። በቃ በሕይወት አትኖርም የሚል በተለያየ ጊዜ የወረወረብሽ ቀስት፣ ላይሽ ላይ የተወረወረ አመድ አሁን ሲጠረግ በጌታ በኢየሱስ ክርስቶስ ስም ኃይል ይለፋ። መለኮታዊ ኃይል ይለፍ። ልዩ የሆነ መለኮታዊ ኃይል ይለፍ። የሚዳስስ፣ የሚነካ፣ የሚፈውስ ኃይል ይለፍ። የተቀባውን ስም ጠራው። ስሙ እንደሚፈስ ዘይት ነው። ስሙ ከስሞች ሁሉ በላይ ነው። በኢየሱስ ክርስቶስ ስም በሽታ ይነቀል። ማንኛውም ከምንጩ ዛሬ ይድረቅ። ጭንገፋ ይሰበር። ሞት ይሰበር። ከላይዋ ላይ የሞት ኃይል ይሰበር። በጌታ በኢየሱስ ስም ይሰበር። እግዚአብሔር ሆይ፣ አዲስ ነገር በሕይወቷ ይሁን። ከዚህ ቀን ጀምሮ እንደ ታመነችው መጠን የእግዚአብሔር ኃይልና ክብር በላዩ ላይ ይውደቅ። አመሰግንሃለሁ፣ አከብርሃለሁ። በናዝሬቱ በኢየሱስ ስም አሜን። ጌታ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ በዚህ ሰዓትና በዚህ ጊዜ እግዚአብሔር አምላክ እንዲህ ይለኛል፣ የሚወረወርብሽ ቀስት የፍርሃት ቀንበር እግዚአብሔር ሲሰብር አያለሁ። ፍርሃት አለ። ሌሊት ሌሊት እንድትፈሪ የሚያደርግሽ፣ በብዙ አቅጣጫ ተስፋ ሊያስቆርጥሽ የተወረወረ ቀስት ነውና እግዚአብሔር ይህንን ፍላጻ በተንኩት ይለኛል። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ኃይል ይለፋ።
አሜን።
የእግዚአብሔር ኃይል ይለፋ።
አሜን።
የሚነካ፣ የሚዳስስ፣ የሚፈውስ ኃይል ይለፍ። አመሰግንሃለሁ፣ አመሰግንሃለሁ። በሰውነቷ ላይ ያለ ሁሉ የበሽታ ኃይል ይሰበራል፣ ይነቀል። በኢየሱስ ስም ይነቀል። አባቶ አመሰግንሃለሁ። እጅ በሷ ላይ ይሁን። የሚቀይር፣ የሚለውጥ ልዩ የሆነ ፈውስ በላዩ ላይ ይለፍ። አባ አመሰግንሃለሁ። የእግዚአብሔር ኃይል በእሷ ላይ አሁን ይለፍ። ልዩ የሆነ የበሽታን ኃይል የሚነቃቅል ክብር በላዩ ላይ ይውደቅ። መንፈስ ቅዱስ አገኛት፣ ዳሳት። በሰውነቷ ላይ፣ ቤተ መቅደሷ ላይ ያለ የደዌ ኃይል ሁሉ በእሳት ይበላ። በመንፈስ ቅዱስ እሳት ይበላ። በመንፈስ ቅዱስ እሳት ይበላ። አለፈ፣ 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 አለፈ። እሳት፣ እሳት አለ። እጆቻችንን አንስተን ከጎናችሁ ላለው ሰው በደንብ ንገሩት። የመንግስተ ሰማያት መክፈቻ ቁልፍ ዛሬ ይዤ እወጣለሁ በሉት። ቁልፉ ታምራት ያደርጋል በሉት። የስሙ ኃይል ታምራት ያደርጋል በሉት። በጸሎት ታላቅ ኃይል ይሆናል በሉት። ትልቅ revival ይነሳል በሉት። እንጸልያለን። የሰራዊት ቅዱስ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ዛሬ ልክ ለጴጥሮስ እንደተናገርከው አንተ የሕያው የእግዚአብሔር ልጅ ነህ ባለ ጊዜ ክርስቶስ ስም ዓለማትን ያጸናው የእግዚአብሔር ቃል በሕዝብ ላይ በኃይል እንዲሰራ ጸልያለሁ። የስምህ ኃይል በኃይል ታላቅ ነገር እንዲያደርግ ጸልያለሁ። በጸሎት ደግሞ ተአምራት ይሁን። በዚህ ቤተ ክርስቲያን ተአምራት ይሁን። እጆቻችሁን አንሱ። በዚህ ቤተ ክርስቲያን አዲስ የሆነ ተአምራት እንዲሆን፣ ልዩ ክብር እንዲመጣ፣ ልዩ መንፈስ እንዲመጣ፣ በባሪያዎች ላይ እንዲመጣ፣ በሕዝብ ላይ እንዲመጣ፣ በአዲስ ክብር እንድትገለጥ፣ በአዲስ ኃይል እንድትመጣ፣ የሄሮድስ እጅ እንዲመታ፣ የሟርት ኃይል እንዲመታ፣ የድግምት ኃይል እንዲመታ፣ የመተት ኃይል እንዲመታ። እግዚአብሔር እንዲህ ይለኛል፣ በሰዎች ላይ የሚወረወር የሟርትን ኃይል ሰበርኩ ይለኛል። መንፈስ ቅዱስ እንደዚህ አለ፣ ልክ እንደ ጳውሎስ በደህና እንኳን ቢወጣ የእግዚአብሔር ፍርድ አልተወውም። ይህ ሰው ምን አይነት ሰው ነው ባሉ ጊዜ ሰውየው እየጨመረ ይሄዳል። ይኸውልህ፣ መልካም አድርገህ ጥሩ ሰርተህ የሚወረወርብህ ፍላጻ የሟርት አሰራር ዛሬ ይመታል። ይኸውልህ፣ የሟርት ኃይል ዛሬ ተሰበረ። እንዲህ ያሉ እኮ መልእክት ሲያመጣ ምግብ ሲያበላቸው የከረመውን ሰውዬ ነፍሰ ገዳይ ነው ብለው ተነሱበት፣ አሟረቱበት። ነገር ግን መጽሐፍ እንዲህ ይላል፣ ሁኔታን የሚለውጥ ክብር መጣ። ኧረ ክብር ይመጣል፣ ክብር ይመጣል፣ ክብር ይመጣል። ሃሌሉያ! ዛሬ ይኸውልህ እነግራችኋለሁ፣ በዘር ማንዘር፣ በቤተሰብ፣ በተለያየ በሰዎች፣ በትውልዱ መካከል የሚወረወር ሟርት ይሰበራል። በአንቺ ላይ የተሰራ ሟርት ይሰበራል። በአንተ ላይ የተሰራ ሟርት ይመታል። እስቲ ሟርት በእኔ ላይ አይሰራም በሉ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር አምላክ ነው ብለው ሐሳባቸውን ለወጡ ይላል። ሐሳብ የሚያስለውጥ ክብር ሊመጣ ነው። በላይ ላይ እንዲህ አይነት ክብር ሊመጣ ነው። ሃሌሉያ! አባቶ ያመሰግንሃል። ሁሉ ለአንተ ክብር ይሁን። ይህ እሳት ይቀጣጠል። የጸሎት እሳት ይንደድ፣ ይንደድ፣ አባቶ ይንደድ። የቃል ጥናት፣ የስምህ ኃይል።